ውይ ወይዘሪት ናዛን ቀሰቀስኩሽ አይደል? በጣም ይቅርታ አድርጊልኝ።
ችግር የለውም አትጨናነቂ። አክስቴ ተነስታለች እንዴ?
አዎ፣ እንደውም ወጥታለች ወይዘሪት ናዛን። እኔም ግን አላየኋትም። እንደውም የማለዳ ወፎች አይያዙም የሚል አባባል አለ።
ምን ተፈጥሮ?
አክስቴ የለችም።
እንዴት የለችም? ሌሊቱን በሙሉ እኮ እዚህ ነበርኩ።
አላውቅም ካራማን፣ ምናልባት በጀርባ በኩል ወጥታ ነው የሚሆነው።
አምላኬ ሆይ፣ የጀርባ በር አለው እንዴ?
ሊኖረው ይችላል። በምን አውቄ ታዲያ? አልገባኝም። ቆይ ታዲያ አሁን እንዴት ነው ኦይሉምን የምናገኛት?
እሺ አንቺ ተረጋጊ፣ ነይ ወደዚህ።
ምንድን ነው እሱ?
አክስቴ የት እንዳለች እያጣራሁ።
ቆይ እንዴት ነው የምታጣራው? መከታተያ መሳሪያ ገጥመህ ነበር እንዴ?
ናዞ፣ ምን ማድረግ እችላለሁ? እንግዲህ አክስቴን ፊት ለፊት እያየሻት ነው ሄደችው። መኪናዎቹ ላይ መከታተያ አድርጌያለሁ።
በጣም ጎበዝ። እና አሁን የት ነው ያለችው?
ቆይ እያየሁ ነው።
ቆይ በጣም ርቃለች እንዴ?
የፈጣሪ ያለ።
ምን ተፈጠረ? ምንድን ነው ችግሩ?
መኪኖቹ ቢንቀሳቀሱም ወደ ተለያየ ቦታ ነው የሚሄዱት። ስለዚህ አክስቴ ገብቷታል ማለት ነው።
ሞአላ ዲቼሊ አይደለች እንዴ? ይሄ እንዴት አይገባትም ብለህ ነው? እሺ ታዲያ እንዴት ነው የምናገኛት?
እና አሁን ምን ልናደርግ ነው? በቃ መሞከር አለብን። ግን ናዞ ከኤንሳር ጋር የምትሆን ይመስለኛል።
ከእሱ ጋር ካልሆነችስ?
አላውቅም ናዞ፣ እስኪ ሄደን እናጣራለን።
እሺ እንሂድ እንሂድ።
ጃን፣ በቃ ላብድ ነው። ቆይ እዚህ ምን እሰራለሁ? የሆነ ነገር ተናገሩ እንጂ እዚህ ምን እሰራለሁ? አራስ ልጅ እንዳለኝ ታውቃላችሁ አይደል? እባካችሁ ልቀቁኝ። ምንድን ነው የምሰራው እዚህ?
ከዚህ መውጣት አትችይ። ዝም ብለሽ ራስሽን አታድክሚሽ። ቁርስሽን ብይና አርፈሽ ተቀመጪ። ዝም ብለሽ አትጨቃጨቂ።
ቁርሱን እዛው ራሱ ብላው።
እንኳን ደህና መጣሽ እመቤት።
የት ናት? እዚህ ናት።
ባልደረቦቻችን ከትንሽ ደቂቃ በፊት ቁርስ አምጥተውላት ነበር፣ ግን መብላት አልፈልግም ብላ ትሪውን እንዳለ ወረወረችው።
መርዝ ያስበላት።
እመቤት፣ ይቺን ሴት ግን ለምን በጥይት ጭንቅላቷን አንበትንላት? ብሔራም ላይ ለተኮሰ ሰው ማዘን አለብን?
እናንተ ዘዙን እንጂ በእኛ በኩል ችግር የለብንም።
እናት እኮ ናት። እናት ናት። የልጄ ልጅ እናት ናት። ታዲያ ይቺን ሴት ጨክኜ ልገላት ነው? ልጄ ላይ የተኮሰውን ሰው እንዴት መቅጣት እንዳለብኝ ጠንቅቄ የማላውቅ ይመስልሃል? እስኪ ንገረኝ፣ ይመስልሃል ወይ? ለምን ዝም አላችሁ? ዞር በል።
ቆይ ከኔ ምንድን ነው የምትፈልጊው? የጠየቅሽኝን ነገር አላደረግኩም። ቆይ ታዲያ ምን እንደሆን ነው የምትፈልጊው? ጃንን ወደ ዲያርባኪር ይዘሽ ነው ያልሽኝ፣ ይዤው መጣሁ። ከኔ ጋር አብረሽ ኑሪ ያልሽኝ፣ አብሬሽ መኖርም ጀመርኩኝ። ያልሽኝን ነገር በሙሉ አድርጌያለሁ። ታዲያ ምን ይሁን ነው የምትይው? ይሄ ቆይ በቂ አይደለም እንዴ? በቂ አይደለም ወይ? ምን አድርጊ ነው የምትይኝ?
ተመልከቺ፣ አይኔን እያየሽ መልሽልኝ። አይኔን ተመልከቺ። ምንድን ነው የሚታየሽ? ስቃይ ነው አይደል? ልጇን የቀበረች እናት ስቃይ እና ልጇ በማሽን እየተነፈሰ የምትሰቃይ እናት እዚህ ጋር ትታይሻለች። አንቺ ነሽ እዚህ ስቃይ ውስጥ የከተትሽኝ። እንደ አይኔ ብሌን የማየውን ልጄን ከኔ ነጠቅሽኝ።
ምን?
ብሔራምን ልጄን ነጥቀሽኛል። ስለዚህ የልጅ ልጄን ነጥቀሻለሁ።
እኔ ምንም አላደረግኩም።
ታውቂያለሽ፣ አሁን ራሱ የምምርሽ የልጅ ልጄ እናት ስለሆንሽ ነው። እናት ባትሆኚ ኖሮ፣ የልጅ ልጄ እናት ባትሆኚ ኖሮ አስክሬንሽ ራሱ በሰላም አይቀመጥም ነበር። ገባሽ አይደል? እስካሁን ለቆየሽው እድሜ ለልጄ በይ፣ ልጄን አመስግኚው እንጂ አንቺ መቆየት የሚገባሽ ሰው አይደለሽም።
ቆይ እኔ ምን አደረግኩ? ምንም አላደረግኩም።
እስኪ ይህንን ክፍል በደንብ ተመልከቹ። በደንብ አድርገሽ ተመልከቹ። ከዚህ ክፍል ውጪ ሌላ የምታውቂው ክፍል በፍጹም ሊኖር አይችልም። ወይሉ ተግባባን? በእርግጥ አልገደልኩሽም። አዎ፣ ግን እድሜ ልክሽን እዚህ ትታሰሪያለሽ። ከዚህ በኋላ ማንም አያገኝሽም። ሰማሽ? ማንም አያገኝሽም። ማንምም አያይሽም። ልጄ እዛ አልጋ ላይ ሲበሰብስ፣ አንቺ ደግሞ እስከ ለተሞትሽ ድረስ እዚህ ክፍል ውስጥ ትበሰብሻታለሽ። ማንም አያድንሽም።
ሞዋላ፣ እኔ እኮ ምንም አላደረግኩም። ምንም ነገር አላደረግኩም። ምንም አላደረግኩም እያልኩሽ ነው። ማን እንደዛ እንዳለሽ አላውቅም። ወይም ደግሞ በቃ ሁሉም ነገር ውሸት ነው። ምንም ነገር አላደረግኩም።
አይደል? ውሸት ነው አይደል? ውሸት። ነይ ተመልከችው። ይህን ቪዲዮ በደንብ እዩ። ይህን ሰውዬ ታውቂዋለሽ? ለነገሩ እንዴት አታውቂውም? በፖስታ ገንዘብ እየሰጠሽው አይደል? ብሔራም ላይ ለተኮሰው ሰው ገንዘብ ሰጥተሻል። ስለዚህ ታውቂዋለሽ።
ብሔራም ላይ የተኮሰው ሰው?
ባክሽ ምንም እንደማያውቅ አትሁኚ። ለባይራም ገንዘብ ሰጥተሽዋል። ያ የማይረባ ደግሞ ብሔራም ላይ ተኩሶበታል።
አዎ፣ እዚህ ቦታ ግን ሄጄ ነበር። ግን ይህንን ሰውዬ በፍጹም አላውቀውም እኮ እኔ።
ቆይ እኔን ምንም የማላቅ ደደብ አደረግሽኝ እንዴ?
ብሔራም ላይ የተኮሰው ሰው እሱ ነው። በእውነት ማን እንደሆነ ራሱ አላውቅም። ኋላ እምልልሻለሁ፣ እኔ አላውቅም።
ታዲያ የማታውቂው ከሆነ ለምን እሱ ጋር ሄድሽ? ቆይ ታዲያ ለምን ገንዘብ ሰጠሽ?
በእውነት ይህ ሰውዬ እኔ አላውቀውም፣ አላውቀውም።
ንገሪኝ፣ ለምንድን ነው የሄድሽው? ለምንድን ነው በፖስታ ገንዘብ የሰጠሽው?
እኔ አላውቅም።
ንገሪኛ፣ ለምንድን ነው የሄድሽው? ለምን አባሽ ብለሽ ገንዘብ ሰጠሽው?
ሰውየውን አላውቀውም እኔ።
ተናገሪ፣ መልሽልኝ።
አክስቴ፣ አክስቴ፣
አክስቴ እባክሽን አቁሚ፣ አቁሚ፣ ረፊ።
ደህና ነሽ?
ደረሳችሁብኝ። ለተኳሹ ሰውዬ ገንዘብ እንደሰጠችው እየተናገረች ነበር፣ ግን ሰውየውን አላውቀውም አለች። ማን እንደሆነ አላውቅም አለች። አምኛታለሁ። ናዞ፣ አንቺስ አመንሻት? እ? አንተስ ካራማን አመንካት?
እኔ በእውነት ሰውየውን አላውቀውም። በሕይወቴ እምልላችኋለሁ፣ በእናቴ ስም እምላለሁ፣ አላውቀውም። በፍጹም አላውቀውም። ማን እንደሆነ ራሱ ጭራሽ አላውቅም። አላውቀውም፣ አላውቀውም፣ አላውቀውም።
እሺ፣ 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 በቃ።
ታዲያ የማታውቂው ከሆነ ለምን ሄድሽ? ለዛ የማይረባ ቶልጋ ብለሽ ነው አይደል? ንገሪኝ፣ እሱ ነው የላከሽ? ገንዘቡን ስጪው ብሎ የላከሽ እሱ ነው አይደል? ቆይ ብሔራምን አብራችሁ ለመግደል ነው ያሰባችሁት?
እሺ አክስቴ፣ ይበቃል፣ በቃ አክስቴ።
አይ አይ አይ፣ በእውነት እንደዛ አይደለም።
እባክሽ ተረጋጊ፣ እባክሽ።
በፍጹም እንደዛ አይደለም።
ኦይሉም፣ እሺ በቃ ተረጋጊ። መጀመሪያ ተረጋጊ ኦይሉም። ኦይሉም፣ ቶልጋን ከዚህ ጋር የሚያገናኘው ነገር አለ? ይኸውልሽ እባክሽን እውነቱን ንገሪኝ ኦይሉም፣ እሱ አለበት?
አይ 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 አይ፣ ምንም የለም፣ ምንም የለም። የለም የለም፣ ጭራሽ የለም። በፍጹም የለበትም። በእውነት የሚያውቀው ነገር የለም።
እሺ ቶልጋ ካልሆነ ታዲያ ማን ነው? ኦይሉም ማን ነው?
ልነግርህ አልችልም። አልችልም። ግን በእውነት ጉዳዩ እሱ እንደነበር የማውቀው ነገር የለም። እኔ የእውነቴን ነው፣ እመኑኝ እባካችሁ። ምንም የማውቀው ነገር የለም።
ይኸውልሽ ኦይሉም መናገር አለብሽ። እሺ፣ የግድ መናገር አለብሽ። ተረዳሽኝ? እዛ ሰውዬ ጋር ማን ነው የወሰደሽ? እስቲ ንገሪኝ እ የምትደብቂው ነገር አለ እንዴ? አይኔን እያየሽ መልሽልኝ። ማን ነው ያ ሰውዬ? ከአንቺና ከልጅሽ በላይ ነው እንዴ? ቆይ እስቲ ንገሪኝ እባክሽን። ኦይሉም ንገሪኝ፣ ንገሪኝ እንጂ ኦይሉም፣ ኦይሉም ንገሪኝ እያልኩሽ ነው።
ናዞ ቆይ አንዴ። ኦይሉም ተመልከችኝ፣ ተመልከችኝ አንዴ ተረጋጊ። ኦዛን ነው እንዴ?
እሱ ምንም አያውቅም። እሱም አያውቅም። በእውነት እሱ ምንም አያውቅም። ብሔራምን ሊገለው እንደነበረ አያውቅም። እውነቴን ነው። የሆነ የተሳሳተ ነገር አለ። እውነቴን ነው።
በቃ በቃ፣ እሺ ተረጋጊ።
ካራማን እመነኝ። በእውነት ገዳይ እንደሆነ አያውቅም ነበር።
እሺ በቃ ተረጋጊ። እረፊ፣ ምንም ችግር የለም። እሺ በቃ ተረጋጊ።
እንሂድ
በእውነት እሱ አያውቅም።
በቃ ተረጋጊ። ይኸውልሽ ቆይ
እሱ ምንም አያውቅም።
አንዴ
ዘሊስ፣ እሺ ይኸውልሽ የኔ ፍቅር፣ እባክሽ እባክሽ አንዴ ብቻ ልታዳምጭኝ ትችያለሽ? ይኸውልሽ ስሚኝማ፣ አንዴ እንገናኝና ተቀምጠን እናውራሽ።
ምንም የምናወራው ነገር የለም።
ያ ያሳለፍነው ጊዜ ለአንቺ ምንም ማለት አይደለም? ምንም አይሰማሽም ማለት ነው? እንደዛ ነው እያሰብሽ ያለሽው?
አዎ።
ምን ማለትሽ ነው ዘሊስ? ይኸው ከአንድ ሳምንት በፊት እንደምንዋደድ ተነጋግረን አልነበር እንዴ? ታዲያ አሁን ምን ተፈጠረ? ምን የተቀየረ ነገር አለ?
ምን የተቀየረ ነገር አለ? ኦዛን ቆይ፣ ከልብ ነው ምን የተቀየረ ነገር አለ የምትለኝ?
አባቴ ነው አይደል? በድርጅቱ ጉዳይ ነው።
አዎ አባትህ ነው ችግሩ፣ እናትህም ናት ችግሯ። እና ደግሞ አንተ አንድም ቀን እነሱ ፊት ለእኔ ቆመህ ተከራክረህ አታውቅም። ያሳለፍነው ነገር በጠቅላላ ችግር ነው ኦዛን።
እሺ እሺ፣ የኔ ፍቅር፣ እሺ እሺ፣ በቃ አወራቸዋለሁ። እሺ እናትና አባቴን አናግራቸዋለሁ። የተሰማሽን ብቻ ንገሪኝ፣ አንቺ ብቻ ንገሪኝ። እሺ ሁሉንም ነገር እናስተካክለዋለን። ተግባባን?
ልክ እንደ በፊቱ አሁን ልክ እንደማይተዋወቅ ሰው የምንሆነውን ብናቆም ጥሩ ነው ኦዛን።
ዘሊስ በእውነት ታሳፍሪያለሽ። ልብሽ ውስጥ ምንም አይነት ቦታ የለኝም ማለት ነው? ምን አይነት ጥላቻ ነው?
ኦዛን ነው እንዴ?
ኦዛን፣ ፍቅር ብቻ በቂ አይደለም። እሺ፣ ፍቅር ብቻውን በፍጹም ችግርን አይፈታም። ቤተሰቦችህን አልችላቸውም፣ መቻልም አልፈልግም። ተረዳኸኝ? ከዚህ በኋላ በፍጹም እንዳትደውልልኝ ኦዛን።
ዘሊስ፣ አይ አይ፣ አይሆንም፣ እባክሽ እየለመንኩሽ ነው። ስልኩን አትዝጊው።
ዝጊው፣ ይሄ የማይረባ ዝጊበት።
ኦዛን፣ ልዘጋው ነው እና ከዚህ በኋላ አትደውልልኝ።
ዘሊስ፣ አይሆንም። ዘሊስ፣ ዘሊስ። እጭ አምላኬ ሆይ ሲያናድድ።
አሁን ደግሞ ምንድን ነው ፍጠር የሚልሽ? ቆይ
ምንም አይደለም፣ እየለመነኝ ነው።
ከዛ ውጭ ምን ያውቅና ነው?
እንዴት አደራችሁ?
እንዴት
እንዴት አደራችሁ?
የእኔ ውድ ኦይኩ፣ ትምህርት ቤት አልረፈደብሽም?
አሙሻል እንዴ? እኔ ውድ።
አይ አላመመኝም፣ እማዬ ታደርሰኛለች።
አሃ
ታደርሰኛለች። መኪና ገዛህላት እንዴ?
አዎ ውዴ። ምን ነው ገረመሽ?
አይ አለ አይደል፣ መንጃ ፍቃድ እንዳለሽም ስላልገመትኩ ነው።
አይ ዘሊስን ብትጠይቂያት እኮ እሷ ትነግርሽ ነበር።
አዎ እውነትሽን ነው።
አዎ ልክ ነሽ። የግድ ያስፈልጋታል። ትንሿ ኦይኩ አሁን አድጋለች አደል እንዴ የኔ ቆንጆ? እና ከጓደኞቿ ጋር መሄድ ትፈልጋለች እና እናቷም መኪና እንዲኖራት ትፈልጋለች። ስለዚህ ገዛሁላት በቃ።
ጥሩ አድርገሃል አጎቴ። በሰላም ይግቡ።
እናመሰግናለን የኔ ውድ። አይሼ ድንች በእንቁላል እየሰራች ነበር። እባክሽ እሱ ልታቀቢኝ ትችያለሽ ውዴ?
የሽም አይሼ ስትመጣ ታቀበልሻለች።
ግን እኮ ለኦይኩ ምግብ እየሰራች ነው። በይ እባክሽ አቀቢኝ።
የሺም ይሄ ምንድን ነው? መነጽሩ ምንድን ነው?
መነጽር ነው ሙራት።
አይንሽ ተዳከመ እንዴ?
አይ አይ፣ ያው ስልክና ኮምፒውተር ምናምን መነካካት ስለማበዛ እንደዛ እንዳይሆንብኝ ብዬ ነው። በቃ አይኔ እንዳይዳከም የተወሰደ ቅድመ ጥንቃቄ በለው።
በጣም ያምርብሻል እማዬ።
የእኔ ውድ ልጅ፣ ማንኛውም ጥሩ ነገር ያምርብኛል አይደል? የእኔ ፍቅር እንዴት ነው አየሽው? ውይ
የሺም ውዴ፣ ይኸውልሽ ኮምፒውተር ስትጠቀሚ መነጽር ጥሩ ነው፣ ግን አሁን ቁርስ እየበላን ነው አይደል? ለኦይኩ ጥሩ ምሳሌ መሆን አለብሽ።
ያው ዝም ብዬ እኮ ነው። የኦይኩ እናት ስራ ጀምራለች።
ስራ ጀመርሽ እንዴ?
ሙራት ውዴ፣ ዝም ብዬ ጊዜን አላባክን አልተባባልንም። ለዛ ነው በቃ።
ጎበዝ ጎበዝ፣ ስለተረዳሽኝ ደስ ብሎኛል።
እስከ መቼ ያንተን እጅ እየጠበቅኩ እኖራለሁ?
አዎ።
እሱን አትርሳው እንጂ።
አዎ ልክ ነው።
የኔ ውድ እንደምታግዘኝ እኮ ታውቆኝ ነበረ።
ማገዝ እ? እንዴት ብዬ ነው ማግዝሽ ደግሞ?
ያው ድርጅት እያቋቋምኩ አይደል እንዴ? ችግር የለውም። ተረጋጋ ተረጋጋ ውዴ።
አጎቴ። ድርጅት? የምን ድርጅት? ምን አይነት ድርጅት ነው?
የስራ ዘርፍሽ ደግሞ ምንድን ነው?
ቆይ ልንገርህ፣ ስለ ስራ እነግራችኋለሁ፣ ግን በቅድሚያ ለምን ሻይ አትቀጂልኝም? በይ ሻይ ቅጂልኝ። ሻይ ፈልጌያለሁ። ቶሎ በይ፣ ቶሎ በይ።
አጎቴ።
አዎ እባክሽ የኔንም ልትሞይልኝ ትችያለሽ ውድ አዝራ።
ለነገሩ አሁን ተራው የኔ ነው። ዜሊስና ኦዛን ሄዱላት። አሁን ደግሞ እኔ ላይ ተነሳችብኝ። አጎቴን መኪና አስገዛችው። ከዛ ደግሞ ድርጅት ልታስከፍተው ነው። አጎቴ ግን በጣም ነው የሚያሳፍረው። ደግሞ ስለ ድርጅት ምን ታውቅና ነው?
ወይዘሪት አዝራ እንግዲህ እንዲቀናት መመኘት ነው።
የምን መመኘት ነው አይሼ? የምን መመኘት? ምንም ደንታ የሌላት ሴት ናት እኮ እሷ። ማለት እኮ ደህና ትምህርትም ሆነ ክህሎት ያላት ሴት አይደለችም። እንዲህ አይነት ድፍረት ከየት እንዳመጣች ራሷ።
ስሚኝ፣ የአቶ ታሪክ ባለቤትና የልጁ እናት እኮ ናት።
አይሼ፣ እኔን ከዚህ ቤት ካስወጣችን ቀጣዩ ደግሞ አንቺ ነሽ። እሱን ታውቂያለሽ አይደል?
የሺም ምንድን ነው ይሄ? ምን ሆንሻል? ይሄ እኮ በጣም ብዙ ገንዘብ ነው። ቆይ ለመሆኑ ምን አይነት ድርጅት ነው?
የግል ጥናት አድርጌበታለሁ እና በጣም አሪፍ ነው። የሚያስፈልገኝን አውቄያለሁ። ስለዚህ አታስብ።
የሺም ውዴ፣ ሱቅ እከራይልሽና ከዛ የራስሽ የሆነ ነገር።
አይ አይደል? ይህንን እኮ ነው የምልህ። በቅድሚያ ስራዬን የምሰራበት ቦታ ያስፈልገኛል። ለጊዜው ቢሮ ውስጥ ያለው ክፍት ቦታ ልጠቀመው። ከዛ በኋላ ሌላ ቦታ ፈልጌ እወጣለሁ። ታያለህ፣ የተዋጣላት ሰራተኛ ነው የምሆነው።
በጣም።
እማዬ እኮ እንዲህ ናት። እማዬ በጣም ጎበዝ ናት አይደል?
ውይ የኔ ውድ ልጅ፣ የኔ ደጋፊ፣ የኔ ጣፋጭ ልጅ፣ ውይ የኔ ጣፋጭ። በሉ ብሉ።
ይኸውልሽ አክስቴ፣ አንቺ ብቻ ተረጋጊ እሺ።
የምን መረጋጋት ነው? በቃ
ነገሩ ምን እንደሆነ መጀመሪያ እንረዳ፣ ከዛ ዝም ብሎ መወሰን የለም እኮ።
አለመግባባት ተፈጥሮ ነው የሚሆነው።
እንዴ ነችና የምን መረጋጋት ነው?
እባካችሁ
ተረጋጊ፣ ተረጋጊ። በቅድሚያ ነገሩን እንረዳው።
በቅድሚያ ኦሉም ትናገር።
እሺ እንረዳለን።
እሺ
እሺ ኦይሉን በቅድሚያ ትናገር፣ ከዛ ቀጥዬ እኔ ነኝ የምናገረው።
ልጄ ምን እየተካሄደ ነው? አሁንም እንደ ድሮ ሆነን እንዴ? ኦዛን ንገረኝ።
አጎቴ።
የምን አጎቴ ነው?
አጎቴ እባክህ አሁን አናውራ።
ይሄን በር እንዳልሰብረው ክፈቱልኝ።
አክስቴ እባክሽን እረፊ።
ምንድን ነው መረጋጋት?
ኦዛን፣
ተውኝ ወደዛ
አክስቴ ኦይሉም
ኦዛን፣
አሳልፉኝ። እኔ ነኝ
መጀመሪያ ታውራ። አክስቴ
ኦዛን፣ ኦዛን፣
የማናገረው። አክስቴ አክስቴ አትበይኝ፣ ልቀቂኝ።
አክስቴ ረፊ እስቲ።
ኦዛን፣
ይኸውልሽ አክስቴ ተረጋጊ።
በሩን እኮ ልሰብሩት ምን እየተካሄደ ነው? ተረጋጉ።
አዎ ልሰብረው ነበር። እንደውም ባይዙኝ ኖሮ ቤታችሁን እንዳለ ነበር ማፈርሰው። ልቀቀኝ፣ ልቀቀኝ ወደዛ።
አክስቴ በቅድሚያ የምትለውን እናዳምጥ። ቆይ አንዴ፣ ቆይ አንዴ።
ተረጋጉ።
ምን እየተካሄደ ነው?
ኦዛን፣
ደህና ነሽ? ቆይ ምን እየተፈጠረ ነው ያለው? ሴትዮዋ ምንድን ነው የምትልሽ?
ኦዛን፣ ለምንድን ነው ያንን መልእክት የላክልኝ?
የምን መልእክት? የቱን መልእክት?
ለፈተና ልገባ ስል መልእክት ልከህልኝ ነበር። ለምንድን ነበር ያንን መልእክት የላክልኝ?
መልእክት ልኬልሽ ነበር?
ኦዛን አስታውስ እንጂ ልከህልኝ ነበር። እንደውም ዕዳ አለብኝና ደብዳቤ ውስጥ ገንዘብ አለ ብለኸኝ ነበር እና እማዬም አታውቅም ብለኸኝ። ኦዛን ያ ሰውዬ ምንድን ነበር ያለ? ለምንድን ነው ያንን መልእክት የላክልኝ? ለምንድን ነው እኔ ገንዘቡን የሰጠኋቸው?
እኔን ነው የምትይኝ? እኔ እንደዛ አይነት ነገር አደርጋለሁ?
አይ የለም፣ እኔ ነኝ መልእክቱን የላኩት።
ኦዛን መልእክት ልከህልኝ ነበር።
እረፊ፣ በቃ ተረጋጊ፣ ተረጋጊ። እኔ ምንም አይነት መልእክት አላኩልሽም። ደውዬልሽ ነበር ያወራነው። በዛ ላይ ደግሞ በሰዓቱ ምንም አይነት ዕዳ አልነበረብኝም። ቢኖርብኝስ አንቺ ጋር ለምንድን ነው እንደዚህ አይነት መልእክት የምልከው? ራሴ ነበርኩ ቦታው ጋር የሚሄደው፣ አልያም አጎቴን ነበር የምልከው።
ኦዛን፣ ኦዛን ይኸውልህ፣ ተመልከት፣ ተመልከተው።
ተመልከተው።
ኦሊ፣ የሆነ ሰው ላይ ዕዳ ነበረብኝ። እባክሽ ለማዬ እንዳትነግሪያት። በፖስታ አድርጌ ገንዘብ አስቀምጥልሻለሁ። ይዘሽ ሄደሽ ስጪው። እሺ?
እንደዚህ አይነት መልእክት አልጻፍኩልሽም ኦሊ፣ እውነቴን ነው አልጻፍኩልሽም። በእውነት ይህንን አሁን ገና ማየት እኔ ለአንቺ መልእክት አላኩልሽም።
ይኸውልኝ ብቻ መልእክቱን ራሱ ጽፎ እየዋሸ ነው ያለው፣ እየዋሸ ነው።
እባክሽን
ስልኩ ላይ መልእክቱ አለ፣ መልእክቱ አለ፣ ልኮታል።
ቆይ ነገሩን ለመረዳት እንሞክር፣
እየዋሸ ነው።
አክስቴ እባክሽን፣ እባክሽ ተረጋጊ
ለመረዳት እንሞክር።
አይቼዋለሁ እኮ መልእክቱን እኔ
ምን እንደሆነ እናጣራ።
እባክሽ።
አይቼዋለሁ። በሱ ስልክ ማን ሊልክ ይችላል?
ይኸውልሽ ወይዘሮ መኋላ ችግርሽ ምን እንደሆነ አላውቅም። እዚህም ለምን እንደመጣሽ አላውቅም። ግን እንደዚህ አይነት መልእክት አላኩላትም።
ቆይ አንዴ፣ እኔ ምንም አልገባኝም። መልእክቱ መቼ ነው የተላከው? ንገሩኝ እስኪ መቼ ነው?
ፈተና መች ነበር? ሰኔ ላይ።
ሰኔ። ያኔ ደግሞ ከዜሊስ ጋር አብራችሁ ነበር የምትኖሩት። እንደዚህ ማተኝ እውነት ነው የተናገርኩት። ከዜሊስ ጋር አብራችሁ ትኖሩ ነበር ነው ያልኩት።
ዘሊስ
ውይ የኔ ፍቅር በጣም አምሮብሃል እባክህ።
ይችን የመሰለች ውብ ሚስት እያለችኝ ገርጥቼ መታየት የለብኝም አይደል?
የኔ ፍቅር።
የኔ ውድ የኔ ፍቅር፣ እታች ቤት ልሄድ ነው። ቁርስ በልቼ እመጣለሁ። እሺ
እሺ የኔ ውድ፣ እኔም እመጣለሁ።
ዘሊስ፣ አንድ ነገር ልጠይቅሽ። ስልኬ እዚህ ጋር ነበር፣ ግን ፈለግኩት ላገኘው አልቻልኩም። ምናልባት አንቺ አይተሽው ይሆን እንዴ?
እዚህ የለም እንዴ?
የለም።
ቅድም ታች ወርደህ ነበር። ምናልባት እዛ ረስተኸው መጥተህ እንዳይሆን።
አዎ ልክ ነሽ ዘሊስ፣ እታች ወርጄ ነበር። በቃ አንቺ ቀልቤን ወስደሽዋል እኮ። በቃ ልወርድ ነው። እሺ
እሺ።
ዘይነብ፣ እንዴት አደርሽ?
እንዴት አደርክ?
ስልኬን አጣሁት። አይተሽዋል እንዴ?
አይ አላየሁትም።
የፈጣሪ አለ። እሺ አንዴ ልትደውይልኝ ትችያለሽ? የሆነ ቦታ ወድቆ ነው መሰለኝ።
ይኸው ይኸው ኦዛን፣ አልጋው ስር ወድቆ ነው ያገኘሁት።
በፈጣሪ ስም እዛ ስር ምን ሊያደርግ ወደቀ?
ሳታየው ቀርተህ ነው ማለት ነው።
እሺ እሺ ውዴ፣ አመሰግናለሁ። ዘሊስ፣ አይሆንም፣ አይሆንም። ዘሊስ ለምን እንዲህ አይነት ነገር ታደርጋለች? ዘሊስ፣
ካራማን፣ ለምንድን ነው ይህንን መልእክት የፈለጋችሁት? ማለት የተፈጠረ ነገር አለ እንዴ?
አዎ አዎ፣ ብሔራም የተተኮሰበት ከዚህ መልእክት በኋላ ነው እያልኩ ነው። እሺ
ምን
አይሆንም።
ምን ማለታችሁ ነው? ከዚህ መልእክት ጋር ምን ያገናኘዋል?
ኦዛን ብሔራም ላይ የተኮሰበት ያ ገንዘብ የተሰጠው ሰው ነው።
ምን?
ብሔራም ላይ የተኮሰው እሱ ነው። ኦዛን ያንን ገንዘብ ለዛ ሰውዬ ለምን እንዳቀበልኩት ንገራቸው እባክህ። ያ ሰውዬ ማን እንደሆነ ንገራቸው እባክህ፣ እባክህ።
ምን እያልሽ ነው? ኦይሉም ተረጋጊ።
ብሔራም ላይ የተኮስኩበት እኔ መስያቸው እኮ ነው። ንገራቸው።
ስለዚህ ይህንን መልእክት የላከችው ዘሊስ ከሆነች ቆይ ምንድን ነው?
ይኸውልህ ኦዛን፣ ወንድሜ እንዲተኮስበት ያደረገችው እሷ እንደሆነች አልጠራጠርም።
የተዋረዳችሁ ሰዎች
ዜሊስ ያለምንም ምክንያት ለምን ቤራም ታስገድለዋለች?
ያለምንም ምክንያትም አይደለም፣ ምክንያት አላት። እኔ ራሱ ስለዚህ ጉዳይ አስቤበት ነበር፣ ግን ምናልባት ባለቤቴን ብሔራም ራሱ ሊደፍራት እንደነበረ አውቃለሁ። ለዛ ነው።
የሚለውን ትሰሙልኛላችሁ? ይሄ ቆሻሻ
ምን እየተካሄደ ነው?
ቆይ ልቀቁኝ!
በፈጣሪ ምን እየሆንሽ ነው ያለሽው አንቺ ሴትዮ? ተረጋጊ እንጂ ስርዓት የለሽም እንዴ?
እባክሽን፣ እባክሽን
ተረጋጊ እባክሽ።
እያደረግሽ ነው?
አክስቴ ተረጋጊ እንጂ
በቃ ይበቃሻል።
ኦዛን
ባለቤት ሴተኛ አዳሪ ነበረች።
አክስቴ፣ በረድ በይ።
ሰማ? ብሔራም ሴተኛ አዳሪ እንደሆነች አጋልጣው ነበር።
ምን? ይኸውልሽ ንግግርሽን አስተካክይ ሴትዮ።
ኦዛን ተረጋጋ፣ በቃ አንተም ተረጋጋ።
እንደዚህ አትናገሪ፣ ስነ ስርዓት ይኑርሽ።
ስርዓትን ያዝ። ተረጋጉ ሰዎች።
ልቀቀኝ! እንዴት እንደዚህ ትናገራታለች?
አቁም፣ በቃ እባክህ።
ባለቤት ሴተኛ አዳሪ ነች። በየሆቴሉ እንደማትጠፋ እናውቃለን።
አይ አይሆንም፣ አይሆንም።
ኦዛን ተረጋጋ እባክህ።
አዎ ልክ ነው። እኔም አውቅ ነበር፣ አውቅ ነበር።
ኦይሉ ምን እያልሽ ነው? ምን እያልሽ ነው?
ብሔራም ነግሮኝ ነበር፣ ብሔራም ነግሮኝ ነበር፣ ብሔራም በደንብ ነግሮኝ ነበር። ይቅርታ ግን ለኦዛን እንደዚህ እንዳትለው ብየው ነበር እኔ።
ኦይሉ ምን እያልሽ ነው? ቆይ ምንድን ነው የምታወሪው? ይኸውልሽ እንደማትግባቡ አውቃለሁ፣ ማለቴ እንደማትዋደዱ አውቃለሁ። ግን ይኸውልሽ እንደዚህ አትበይ፣ እንደዚህ አታድርጊ። ይኸውልሽ ባለቤቴ እንደዚህ አትበያት።
ኦዛን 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 እውነቴን ነው።
የምትናገሪውን እየተጠነቀቅሽ።
እኔም አላመንኩም ነበር፣ ግን ሆቴል ውስጥ እንዳያት ነግሮኝ ነበር። ኦዛን ዘሊስ እውነቱን እንድትነግር 3 ቀን ሰጥቷት ነበር፣ ግን እሷ አላደረገችው፣ አልቻለችም።
ከዛ ልጄ ላይ አስተኮሰችበት። ያቺ የማትረባ ወረዳ ልጄን ቀማችኝ።
እሺ
ልጄን አስመታችው። ልጄን።
እኛም አይተን ነበር።
አይሆንም፣ ባለቤት እንደዚህ አይነት ነገር አታደርግም።
ኦዛን፣ እኛም ቪዲዮውን አይተን ነበረ። ኦዛን ባለቤትህ እኛ ሆቴል መጥታ የሆነ ሰው ክፍል ውስጥ ገብታ ከሆነ ሰውዬ ጋር አብራ እንደነበረች አይተናል። እሺ አይተናል ወንድሜ፣ እኛም ምስሉን አይተን ነበረ። ምን አስዋሸን?
በቃ ይበቃል፣ እረፉ። ብቻውን ያቺ ክብረ ቢስ ሚስት የት አለች? የት አባቷ ነች? እሱን ብቻ ንገረኝ።
ኦዛን የት ናት?
ኦዛን፣ ኦዛን፣ ኦዛን ዘሊስ የት ናት? እባክህ እባክህ እየለመንኩ ነው ወንድሜ፣ እባክህ ንገረን። ካለበለዚያ ጃንን አያሳዩኝም። አስተኳሿ እኔ እንደሆንኩ ነው የሚያስቡት። እባክህ ንገረኝ፣ ዘሊስ የት ናት? ኦዛን።
ተለያይተዋል። ኦዛንና ዜሊስ ተለያይተዋል። ስለዚህ የት እንዳለች አያውቅም። ኦዛን ያለችበትን አያውቅም። እንደውም ሊያገኛት ሁላ እየሞከረ ነበር። ተናገር እንጂ ኦዛን።
ኦዛን ተናገር እባክህ እየለመንኩ ነው። ይኸውልህ ይኸውልህ፣ ስማኝ፣ ሁለታችንም ተጠርጣሪዎች ነን ወንድሜ፣ እባክህ እየለመንኩ ነው። ዘሊስ የት ናት? እባክህ።
ኦዛን ለዘሊስ ደውልላት፣ ደውልላት፣
ደውልላት እያልኩ ነው።
ድምፁን ከፍ አድርገው።
አዎ ከፍ አድርገው ኦዛን፣ ከፍ አድርገው እያልኩ ነው።
አድርጎታል፣ አድርጎታል። እሺ በቃ
ኦዛን።
አትረቢም ዘሊስ።
ኦዛን ተረጋጋ እባክህ።
ምን አይነት ክፉና የተረገምሽ ሴት ነሽ!
እሺ።
ኦይሉም በእኔ ምክንያት እንደዚህ ስለሆንሽ ይቅርታ፣ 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 ይቅርታ። ሊያስሩሽ ነበር እኮ ይቅርታ።
እሺ እሺ እሺ፣ በቃ ችግር የለውም።
እሺ በቃ ተረጋጊ፣ ተረጋጊ።
አሁን ዋናው ነገር እሱ አይደለም ወንድሜ፣ በቃ
በቃ በቃ ገባኝ።
ችግር የለውም ማለት
ተረጋጊ።
ችግር የለውም።
ምን ማለት ነው? አሁን እኮ ይሄ የመጀመሪያችን ነው። እንሂድ።
እንሂድ። ነይ
አክስቴ።
ተረጋጋ፣ በቃ ችግር የለውም፣ ችግር የለውም። እሺ ተረጋጋ እባክህ ወንድሜ። ኦዛን ተረጋጋ። እሺ ጃን ጋር ልሄድ ነው፣ ተመልሼ እመጣለሁ። እሺ ጃን ጋር ልሂድ።
አይ ስልኬ እየጠራ ነው። ኡሚት ነው። አቤት ኡሚት። እስቲ ቀስ ብለህ ንገረኝ። የምትለው አልገባኝም። ቀስ ብለህ ንገረኝ። ተረጋጋ። ምንድን ነው የምትለው?
እህቴ እየነገርኩሽ እኮ ነው። እህቴ ብሔራም ላይ ያስተኮሰችው እኮ ዜሊስ ናት።
ምን?
እንደዛ ነው እህቴ። እጅግ በጣም ትልቅ ስህተት ነው የሰራችው። ይባስ ብሎ ደግሞ ጥፋቷን ሁለቱ ልጆች ላይ ለማሳበብ ሞከረች። እህቴ የእውነት እቺ ሴት በጣም የምትገርም ሴት ናት።
ምን እያልክ ነው ኡሚት? ምንድን ነው የምትለው? አልገባኝም። ፈጣሪ ሆይ ልጄን ከዛች ልጅ ጠብቅልኝ። ቆይ ምን አድርጌ ነው? አሁንስ በዛ። ምን ጉድ ነው?
እህቴ የቻልነውን በሙሉ ልናስረዳችሁ ሞክረናል። መች ነው የምትመለሽው?
በቃ አሁኑኑ እመለሳለሁ። እሺ፣ ግን አሁን እንዴት ነው? እሺ አሁን ንገረኝ። ኦዛን እንዴት ነው? ደህና ነው? ንገረኝ። ተረጋግቷል?
እሱን አትጠይቂኝ። ኦይሉምም ተሰቃይታለች እና ኦዛን ደግሞ
ይቺ የተረገመች ሴት።
ኦዛን ደህና አይደለም። በቃ አሁን ስልኩን መዝጋት አለብኝ እና አንቺ ቶሎ ለመምጣት ሞክሪ እሺ።
ቆይ አዳምጠኝ፣ እንዳትዘጋው። ኦዛንን አቅርብልኝ። ወይኔ ዘጋው።
ምን ተፈጥሮ ነው ጉዝዴ?
በቃ አሁኑኑ መሄድ አለብን። በአስቸኳይ መሄድ አለብን። አሁኑኑ መሄድ አለብን።
አሁኑኑ?
አዎ አዎ፣ አሁኑኑ።
እባክህ ልጄ በቃ ተረጋጋ።
እንደዛ አታደርግም አልኳችሁ እኮ እንደዛ አታደርግም። በቃ ነገርኩ። በፍጹም እንደዛ አታደርግም። በቃ አሁን ስማ በ
ኦዛን እባክህን፣ ኦዛን በቃ ተረጋጋ። መረጋጋት አለብህ።
ታሳፍሪያለሽ ዘሊስ፣ በጣም ነው የምታሳፍሪው። ታሳፍሪያለሽ።
ኦዛን እባክህን ትንሽ ተረጋጋ። በቃ
አሳፋሪ ሴት። እንዴት አንድ ሰው ንግግሩ፣ ስሜቱ፣ ሁሉ ነገሩ ውሸት ብቻ ሊሆን ይችላል? እንዴት እንደዛ ሊሆን ይችላል?
ኦዛን እባክህን ተረጋጋ። በቃ ለመረጋጋት ሞክር እባክህን። በቃ ትንሽ ረጋ ብል እስቲ።
በቃ አልችልም አጎቴ፣ አልችልም፣ መረጋጋት አልችልም። አንተ ነግረኛል፣ እማዬ ነግራኛለች፣ አባዬ እንኳን ሳይቀር ነግሮኛል። እኔ ግን ምን አደረግኩ? ማንንም አልሰማሁም።
ኦዛን ነግረን ነበር፣ ግን በዚህ መጠን ትሆናለች ብለን ማናችንም አላሰብንም።
የምወዳት ሴት ምን እንዳደረገች ተመልከት። የማፈቅራት ሴት ምን እንዳደረገች ተመልከት፣ ተመልከት። እኔ ግን ምን አደረግኩ? ለእሷ ዘብ ቆምኩ፣ ለእሷ መከራከር ጀመርኩ። ከመላ ቤተሰቤ ጋር ተለያየሁ፣ ከእናንተ ጋር ተጣላሁ፣ ከምወዳት እናቴ ጋር ተጣላሁ እና ከእሷ ጎን ቆምኩ። እሷ ግን ምን አደረገች? ምን አደረገች? ምንም ሳታፍር ብሔራምን ሄዳ አስተኮሰችበት እና ይህንን ስራ ደግሞ በእህቴ ላይ አላከከችባት። እኔንም ወንጀል ውስጥ አስገባችኝ። በቃ ላብድ ነው፣ ላብድ ነው። ታሳፍራለች። አጎቴ በአንድ ድንጋይ ሁለት ወፍ እንደምትመታ ነግራኝ ነበር። ወይኔ አጎቴ፣ በቃ ማበዴ ነው።
ኦዛን፣ እኛ ሁሌ ይቅር እንባባላለን። በቃ ይቅር እንባባላለን። ሁልጊዜ አብረን ክን ያለ ነው ልጄ። ማንም ሰው ካጠገብ አይርቅም።
አጎቴ ከዚህ በኋላ ምን ቀረ? የፈጣሪ ያለ እድሜ ልኳን እስር ቤት ትገባለች። እሺ፣ በፍጹም እሷን ይቅር አላትም። ወህኒ ቤት ትወርዳታለች። እድሜ ልኳን እዛ ትቀራለች።
ኦዛን፣ እሱ የዴችሊ ቤተሰቦች ከፈቀዱ ነው።
ምን ማለት ነው? ምን ማለት ነው? ቆይ ሊገድሏት ይችላሉ ያልክ ነው?
ኦዛን፣ አሁን ስለ ዜሊስ እያሰብክ ነው ልጄ? ስለ እሱ አታስብ። አሁን በዜሊስ ብቻ አርፎ ይቀመጣሉ ብለህ ታስባለህ?
በዘሊስ ብቻ አርፎ ይቀመጣሉ ስትል ምን ማለት ነው?
አላውቅም ልጄ፣ አላውቅም ልጄ። ከጎሳው ጋር አብረን አድገናል እንዴ? በፈጣሪ ስም በጣም ፈርቻለሁ። እሺ፣ በዜሊስ ብቻ ያቆማሉ ብዬ እርግጠኛ አይደለሁም። የምልህ ገብቶሃል ኦዛን? በፍጹም ዜሊስን ይዘው የሚያቆሙ አይነት ሰዎች አይደሉም። ኦዛን ይኸውልህ፣ ስማ ኦዛን፣ ኦዛን፣ ኦይሉምን ለማግኘት ወደ ዴቺሊዎች ልትሄድ ነው?
አዎ፣ ወደዛ ልሄድ ነው።
ዜሊስ አይደለችም ማለት ነው?
አጎቴ።
ወንድሜ እንሂድ እባክህ።
እማዬ እርቦኝ ነበር። የእውነት በጣም እርቦኝ ነበር። የረሳሽ ይመስሎኝ ነበር።
እንዴት አንቺን ልጄን እረሳሻለሁ? ግን ኦዝኑርን ዞር ማድረግ አልቻልኩም። እህቴ እንዴት ነው ይሄ የሚሰራው፣ እንዴት ነው ያ የሚሰራው ትለኛለች። ውይ ቆይ እኔ ከመምጣቴ በፊት ይህንን ሁሉ ዘመን ምንድን ነበር የሚሰሩት?
ሌላ የተረፋለ እንዴ? እማዬ እነዚህ በጣም ይጣፍጣሉ። ቆይ ምንድን ነው ሀሳብሽን የሰረቀሽ?
ኦይሉም ናት። ዘሊስ ይኸውልሽ፣ አንቺ ምንም ላይመስልሽ ይችላል፣ ግን አሁንም እንደጠፋች ነው። ልጁ እኮ ክፍል ውስጥ ነው ያለው። ይሄ አራስ ልጅ ክፍሉ ነው እና እናቱ ግን የለችም። የኔ ልጅ ጥላው ጠፍታ ቢሆንስ? ቆይ ምን ይሆናል? ልጅቷ ድመት ናት እንዴ? እናት እኮ ናት። አራስ ልጅ ያላት እናት እንዴት ልጇን ጥላ ትሄዳለች?
ውይ ይሄን ምግብ ጨምሪልኝ።
ብዙ ነው ያመጣሁት እኮ። ከዚህ በላይ ሄጄ ከጨመርኩኝ ያውቁብኛል። አሁን ምግብ ነው እንደሚያሳስብሽ?
ውይ በቃ ተይው።
ዘሊስ፣ ኦይሉምን ገድለዋት ባህር ውስጥ ጥለዋት ይመስልሻል እንዴ? በጣም ግራ ገብቶኛል። በእውነት ከእሷ ውጭ ሌላ ነገር ማሰብ አልቻልኩም። ውይ ፈጣሪ፣ ሰው መግደል ኃጢአት አይደለም እንዴ? ቆይ
እማዬ ዝም ብለሽ ስለ እሷ ነው የምታወሪው። እኛ ስለ ኦይሉ ምን አገባን?
ይኸውልሽ ጉዝዴም ሆነች ያ ሴታ ሴት ልጇን ወይም ነጭናጫ ልጇን አልወዳቸውም። ግን እስቲ ተይ እባክሽ፣ ልብሽ ትንሽ ይራራ። ምን ሆነሻል? ገና አራስ ልጅ እኮ ነው ያላት ልጄ። በጣም ነው የሚያሳዝኑት። እውነቴን ነው።
እኔ አላሳዝንሽም እማዬ? ልክ እንደ ስደተኛ እየተንከራተትኩ ነው ያለሁት። ብቻዬን ነው የቀረሁት። አላሳዝንሽም?
ቆይ ምን ማለትሽ ነው? አንቺ እኮ አንበሳ የሆነች እናት አለችሽ። ስራና ቤት ፈልጌ አስገባሻለሁ። ምንም አታስቢ። በእኔ መተማመን ትቻለሽ። ያ ባልሽ እድሜ ልካችንን አብሮን አይኖርም። የፈጣሪ አለ። ዘሊስ፣ አቶ ኦልታን ምናልባት
አይሆንም እማዬ። የምን አቶ ኦልታን ነው? ዝም በይ። ማን ነው? እንዳትከፍቺው።
እኔ ወደዚህ።
እህቴ ኤልክነር፣ ኤልክነር እህቴ ደህና ነሽ?
አንቺ እዛ ጋር ተደበቂ።
ቀስ አድርገሽ ክፈቺው።
ኦዝኑር፣ አይ መድኃኒቴን መዋጥ ረስቼ እኮ ነው። ክፍሌ ገብቼ ለዋጥ ብዬ ነው።
ወይዘሮ መዋላ መታለች እህቴ፣ እና ሻይ እንድታቀርቢላቸው ይፈልጋሉ።
በቃ ያለ እኔ ምንም አይሰሩም። እሺ እሺ፣ በቃ መጣሁ። አንቺ ሂጂ። ስሚኝ ኦዝኑር፣ ስለ ኦይሉም አዲስ ነገር አለ እንዴ?
ወይዘሮ ኦይሉም መታለች።
ወይ በህይወት አለች?
ለማንኛውም እሺ በቃ አሁኑኑ እመጣለሁኝ።
እንዳታስይዥኝ። ለምንድን ነው ያስቆምሻት? ልትሄድ ነበር እኮ።
ይኸውልሽ በሕይወት አለች አሉ። አየሽ አይደል? አልገደሏትም። የእኛ መላምት አይሆንም። ስሚ ተደበቂ እሺ። ከዚህ በፍጹም እንዳትወጪ እሺ።
ተጠንቀቂ።
ጃን ጠገብክ እንዴ?
ኦይሉ ምን ተፈጠረ የኔ ልጅ? ጃን የሆነው ነገር አለ እንዴ?
ጡቴ ደርቋል ናዛን፣ ጡቴ ደርቋል። ከጠዋት ጀምሮ የዱቄት ወተት ብቻ ነበር ሲጠጣ የነበረው።
እሺ እሺ፣ በቃ አትደናገጭ እሺ። ይሄ እኮ ጊዜያዊ ችግር ነው። ነገ ደግሞ ተነስተን ዶክተር ጋር መሄድ እንችላለን። እሺ። ምናልባት ስለፈራሽ ሊሆን ይችላል። ኦይሉም በጣም አዝነሽና ፈርተሽ ስለነበር ነው። ለዛ ነው የሚሆነው።
ገዳይ ነሽ ተብዬ ስወነጀል ነበር። ገዳይ ነሽ ተብያለሁ። የፈጣሪ ያለ አሁንስ እኮ ላብድ ነው፣ ላብድ ነው። አሁን ምን ላደርግ ነው? እሺ
በጣም ይቅርታ አድርጊልኝ፣ በእውነት በጣም ይቅርታ፣ የኔ ጥፋት ነው። በጣም ይቅርታ አድርጊልኝ የኔ ልጅ፣ እባክሽን ይቅርታ አድርጊልኝ እባክሽ። ልክ ያንን ቪዲዮ እንዳየው አንቺ መጠየቅ ነበረብኝ።
አይ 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 ተይ ናዞ፣ የአንቺ ጥፋት አይደለም።
እባክሽ ይቅርታ አድርጊልኝ የኔ ውድ፣ ይቅርታ አድርጊልኝ። እንደዚህ አይነት ፊት ለአንቺ ማሳየት አልነበረብኝም።
ማንም ሰው ቢሆን አንቺ ያደረግሽውን ነገር ነበር የሚያደርገው። ስለዚህ አንቺም ላይ እኮ አልፈረድኩብሽም። በቃ አሁን ደክሞኛል፣ ማልቀስም ሰልችቶኛል። በቃ ሁልጊዜ ማንም እንደሌለኝ ነው እኮ የማስበው። እኔ እንደዚህ አላደረግኩም ማለት ሰልችቶኛል። እውነታው እንደዛ አይደለም እንደዚህ ነው ማለት ሰልችቶኛል። በቃ ሁልጊዜ ችግር ላይ ነኝ። በቃ ሰልችቶኛል።
አውቃለሁ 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 ውድ አውቃለሁ።
አንድ ነገር ብቻ ነው የምፈልገው፣ አንድ ነገር ብቻ፣ እሱንም ጃንን ከልጄ ጋር በሰላምና በጤና መኖር ብቻ ነው የምፈልገው። እሱም ብቻ ነው የምፈልገው። ይሄን ያክል ከባድ ነው?
ኦይሉም ኦይሉም በጣም ጠንካራ ነሽ። ጉዝዴን ባየኋት ቁጥር ጥንካሬዋንና ቁርጠኝነቷን እንዳደነኩ ነበርና አሁን አንቺን ሳይሽ እሷ ነች የምትታየኝ። በእውነት በጣም ጠንካራ ነሽ። አንቺ ማለት የጉዝዴ ልጅ ነሽ። አዎ እሺ፣ የጉዝዴ ትክክለኛ ልጅ አንቺ ነሽ። የጉዝዴ ልጅ ነሽ የኔ ውድ። በደንብ እመኚኝ የኔ ውድ። እሺ።
አንቺ አትዘኝ እሺ። እውነቴን ነው። የአንቺ ጥፋት አይደለም፣ የሟላ ጥፋት ነው። እኔም ብትጠይቀኝ ኖሮ ይሄ ሁሉ ነገር አይሆንም ነበር። እንደተለመደው ለውሳኔ በጣም ትቸኩላለች። ስለምትቸኩል ነው እንደዚህ ሆነው።
የኔ ውድ ይሄ ቀን ያልፋል። እነዚህ ከባድ ቀናቶች ያልፋሉ። እመኚኝ፣ ያልፋል፣ ያልፋል። በቃ አሁን ይህንን ነገር እንርሳው እሺ። እመኚኝ፣ ይቺ ልጅ በእርግጠኝነት ለፍርድ እናቀርባታለን። ከዛ በኋላ ሰላማዊና የደስታ ቀናቶች ይመጣሉሻል።
ሰላማዊ
ታስቢ ውዴ፣ ታያለሽ፣ እሱን ታያለሽ።
ደስታ
አዎ።
ተስፋ አደርጋለሁ።
አመሰግናለሁ እኮ።
መልካም ሻይ። የሚበላ ነገር አብሬ ላቅርብልሽ እመቤት? ኦዝኑር ምግብ አላቀረበችም ብዬ ነው።
አይ አልፈልግም። እስኪ አሁን እዚህ አረፍ በይ።
አረፍ ልበል?
አዎ እኮ አረፍ በይ። ምንድን ነው አብረሽኝ ተቀምጠሽ የማታውቂ መሰልሽ እኮ። አብረን ተቀምጠን አናውቅም እንዴ?
ኧረ እናውቃለን
እኮ። ታዲያ አረፍ በይ።
እሺ።
እሺ እኮ ልጅሽ የት ናት? ምን እያደረገች ነው? ይህንን ሁሉ ጊዜ እዚህ ስትቀመጭ አንድም ቀን እንኳን ደስ አለሽ ልትልሽ መጥታ አታውቅም።
ልክ ነሽ። ምን እንደምልሽ አላውቅም። ስራ በዝቶባት ይሁን እንዴ? ወይም ደግሞ የዘንድሮ ልጆች መጥፎ ልማድ ይሆን አላውቅም። እኔም ግራ ገብቶኛል ብታይ።
አይ አይ እኮ አስቸጋሪ እንደሆነችማ ግልጽ ነው። ወይስ እኔ ልጋብዛት? አይን አፋር ከሆነች ብዬ ነው። ደውለሽ ለምን አትጠሪያትም? እንደዛ ብታደርጊ ጥሩ አይደል?
እንደዛ ቢሆን ጥሩ ነው እመቤት። በጣም ነው የምትወድሽ። እንግዲያውስ ልደውልላት በቃ።
ኤልክነር።
ኦዛን ተረጋጋ። ምን እያደረግክ ነው?
የፈጣሪ ያለ
ኤልክነር
እስኪ እባክህን ተረጋጋ።
ኦዛን ነው።
ኦዛን።
ና ወደዚህ።
የታለች?
የት አባቷ ናት?
ኦዛን እባክህን ተረጋጋ።
ያቺ ሰይጣን ልጅ የት ናት?
ኦዛን ኦዛን ልገላት ነው እንደ ሴትዮዋን?
ተናገር፣ የት አለችው? የት ነው ያለችው?
ብያለሁ ኦዛን፣
ንገሪኝ ሴትዮ፣
እባክህን ተረጋጋ ኦዛን።
ይኸውልህ ስማኝ፣
ኦዛን ልጄ እባክህን ተረጋጋ፣
ንገሪኝ፣ የት ነው ያለችው?
ምን ነካ?
ተረጋጋ። ና ወደዚህ።
ይበቃሃል፣
አብደሃል እንዴ? እብድ ነህ? ቆይ
የት ነው ያለችው? የት ናት? እኔንም ሆነ እህቴን ወጥመድ ውስጥ የከተተችን ልጅ ሴት አለች። ሆቴል ለሆቴል እየዞረች የምትጋደመው ልጅ ሴት አለች። ከደበቅሽበት አውጫት።
ኦዛን እባክህን ተረጋጋ።
ይኸውልህ ንግግርህን አስተካክል እሺ። ጭንቅላትህን ነው የምበትንልህ።
አንቺ ማትረቢ ምንድን ነው ያልሽው?
ኦዛን እባክህን ተረጋጋ፣ ተረጋጋ እያልኩ ነው።
ይበቃሃል ኦዛን፣ በቃ ይበቃሃል። ቁጭ በል። አንቺም ቁጭ በይ እዛ ጋር። ሁለታችሁም ቁጭ በሉ፣ ቁጭ በሉ ብያለሁ። ኡሚት ወንድሜ፣ አንተ እዛው ጋር ኦዛንን ያዘው።
ተረጋጋ፣ ተረጋጋ በቃ።
እመቤት እንዴት ይመታኛል? ቆይ ልጄንስ ቢሆን እንዴት እንደዚህ አይነት አጸያፍ ነገር ይናገራታል?
አሁን በፍጥነት ስልክሽን ስጭኝ እኮ።
ምን?
አሁኑኑ ስልክሽን ስጭኝ እያልኩሽ ነው እኮ። አፍጥነው፣ ስልኳን ተቀበል።
እመቤት፣
የይለፍ ቃሉን ክፈቱትና መልእክቷን እዩ። የደወለችላቸውንም ስልኮች እዩ።
እመቤት እባክሽን ልጄ ምን አድርጋ ነው? ቆይ እባክሽ የሆነ ነገር በይኝ እመቤት።
ኦዝጉር ፍጠኝ፣ ነይ ፍጠኝ። ይችን ሴትዮ ከፊቴ ዞር አድርጊያት።
እመቤት እባክሽ እየለመንኩሽ ነው። ውሸት ነው፣ ውሸት ነው። ማን እንደነገረሽ አላውቅም፣ ግን ውሸት ነው። እመቤት አንተ ቆሻሻ፣ እገልሃለሁኝ። ታያለህ፣ በገዛ እጄ ነው የምገልህ። አንቄ ነው የምገልህ።
እሺ በቃ ተረጋጊ፣ ተረጋጊ።
ታያለህ፣ አሳይሃለሁ። አልለቅህም።
አይዞሽ፣ ስለ ልጅሽ ብዙ ማሰብ የለብሽም።
ተረጋጋ ኦዛን፣ እባክህን ተረጋጋ ኦዛን፣ እባክህን ተው
ልጅሽ በድጋሚ ገዳይ ፈልጋ ታገኝና ብሔራ ምን እንዳደረገችው እኔንም ተኩሳ ታስገድለኛለች። አታስቢ።
ኦዛን፣ በቃ ተረጋጋ እያልኩ ነው እኮ።
ምንድን ነው የሚለው? ቆይ እመቤት ምንድን ነው የሚለው?
ኦዛን በቃ ይበቃሃል። ኦዛን ይበቃል።
ከፊቴ ዞር በይ አሁን፣ ጥፊ ከዚህ።
ቀጥይ፣ በቃ ሂጂ።